የማርቆስ ወንጌልን ጥናት ነው የጀመርነው። ዛሬ ክፍል 4 ነው። ማርቆስ አሁን የምናነበው ከላይ ጀምሮ ነው። ከዛ ጀምረን የዛሬው ክፍላችን የሚሆነው ቁጥር 9 እስከ 11 ስለሆነ እስከ 11 ያለው እናነባለን። ሐሳቡን ሙሉ እንድናገኘው ከላይ ጀምረን እናነባለን። ምክንያት አለን እንደሱ አድርገን ለማንበብ። ስንጀምር ለነበራችሁ ታስታውሳላችሁ። መግቢያው ዋናው ርዕስ ሆኖ የተጻፈውን በማንበብ እንጀምራለን። የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማርቆስ እንደጻፈው። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ። እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢዩ በኢሳይያስ እንደተጻፈ ዮሐንስ በምድረ በዳ እያጠመቀ የንስሐንም ጥምቀት ለኃጢአት ስርየት እየሰበከ መጣ። የይሁዳም አገር ሁሉ የኢየሩሳሌምም ሰዎች ሁሉ ወደ እርሱ ይወጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ዮሐንስም የግመል ጠጉር ለብሶ በወገቡ ጠፍር ይታጠቅ፣ አንበጣና የበረሃ ማርም ይበላ ነበር። ተጎንብሼ የጫማውን ጠፍር መፍታት የማይገባኝ ከእኔ የሚበረታ በኋላዬ ይመጣል። እኔ በውሃ አጠመቅኳችሁ፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ነበር። በዚያ ወራትም ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ። ወዲያውም ከውሃው በወጣ ጊዜ ሰማያት ሲቀደዱ መንፈስም እንደ ርግብ ሲወርድበት አየና የምወድህ ልጄ አንተ ነህ፣ ባንተ ደስ ይለኛል የሚል ድምፅ ከሰማያት መጣ። ማርቆስ ምዕራፍ 1 ቁጥር 9 እስከ 11። በዚያ ወራትም ኢየሱስ ከገሊላ ናዝሬት ወጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ። ወዲያውም ከውሃ በወጣ ጊዜ ሰማያት ሲቀደዱ መንፈስም እንደ ርግብ ሲወርድበት አየና የምወድህ ልጄ አንተ ነህ፣ ባንተ ደስ ይለኛል የሚል ድምፅ ከሰማያት መጣ። ይህ አሁን ያነበብነውን ክፍል ተጓዳኝ ምንባቦች አሉ። እነሱን ብታነቧቸው ማቴዎስ ምዕራፍ 3 ላይ፣ ሉቃስ ምዕራፍ 3 ላይ፣ ዮሐንስ ምዕራፍ 1 ላይ ታገኟቸዋላችሁ። እንዲያውም አንዳንዶቹ ዘርዘር ያለ ነገር ጽፈው ይሰጧችኋል። የእግዚአብሔር ልጅ ኢየሱስ ክርስቶስ ወንጌል መጀመሪያ ነበር። ቅድም ከላይ ስናነበው የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ብሎ ምዕራፍ 1 ቁጥር 1 ላይ ነው ማርቆስ ይሄ መልእክት ሲጀምር የእግዚአብሔር ልጅ ኢየሱስ ክርስቶስ ብሎ ነው የጀመረው። ማለት ምን ማለቱ ነው? ወንጌል የምስራች ነው። የምስራቹም ደግሞ ኢየሱስ ክርስቶስ መምጣቱ ነው። እሱ መሲሁ የተቀባው የእግዚአብሔር ልጅ ሆኖ መምጣቱ የእሱ መገለጥ ነው የምስራቹ ብሎ ነው ምዕራፍ 1 ቁጥር 1 ላይ ያስተዋወቀን። ይህንንም ማለቱን ለማስጨበጥ ይህንንም ማለቱን ለማረጋገጥ መዞ የሚያመጣው መጥምቁ ዮሐንስን ነው። መጥምቁ ዮሐንስን ደግሞ በሚቀጥለው ክፍሉ ከ2 እስከ 8 ድረስ ባለው ክፍል አስቀድሞ በትንቢት የተነገረለት መንገድ ጠራጊ፣ አስቀድሞ በነቢያት የተነገረለት አስተዋዋቂ፣ አዋጅ ቃል ነጋሪ ዮሐንስ መሆኑንና ዮሐንስም ደግሞ መጥቶ በውሃ ጥምቀት ሰዎቹን ለጌታ መገለጥ ለመሲሁ መገለጥ ሲያዘጋጅ ሳለ እሱ ራሱ እነሆ የእግዚአብሔር በግ፣ እነሆ የእግዚአብሔር ልጅ፣ እርሱ በመንፈስ ቅዱስ ያጠምቃችኋል ያለለት መሆኑን ዮሐንስን በማምጣት ያረጋግጣል። የዮሐንስ መስካሪነት፣ የዮሐንስ አገልግሎት በማስረጃነት መቅረቡ፣ የኢየሱስን ማንነት ለመግለጽ ዮሐንስን ማቅረቡ፣ ማርቆስ ዮሐንስን መምዘዙ፣ አራቱም ወንጌላት ላይ ሲጻፉ ዮሐንስን መጥምቁን የሚያመጡበት ምክንያት መጥምቁ ዮሐንስ ከእግዚአብሔር የተላከ ነቢይ እንደሆነ ሕዝቡ በደንብ ያውቁ ነበር። ከከተማ በሙሉ ከገጠር በሙሉ ጥርግ ብለው ወጥተው ምድረ በዳ ከከተማ ውጭ ባለ ስፍራ ዮርዳኖስ ላይ እየሄዱ በሙሉ ይጠመቁ ነበር። ንስሐ እየገቡ ከኃጢአታቸው የተናዘዙ በሙሉ ይጠመቁ ነበር። አንድ በዮሐንስ የሚሰራ የእግዚአብሔር ታላቅ እጅ እንዳለ ተረድተው ነበር። ስለዚህ ወንጌል ጸሐፊዎቹ ሲጽፉ ኢየሱስ ክርስቶስ የተቀባው መሲሁ ነው፣ ኢየሱስ የእግዚአብሔር ልጅ ነው ማስረጃ ብሎ የሚያቀርበው ከመጀመሪያው። ወንጌል የሚጀምረው ኢየሱስ ማንነቱን በመግለጥ ነው። ማስረጃው ደግሞ የዮሐንስ መጥምቁ አገልግሎት ብሎ ያቀርቡልናል።
እንደ ራሱ ዮሐንስ እንኳ ሲመሰክር አንተ ማነህ ባሉት ጊዜ እኔ አይደለሁም ብሎ ተናገረ። ነገር ግን እሱ ብሎ ስለ እሱ የተናገረው ግን ኃይለኛ ነገሮች እንደነበሩ ባለፈው ሳምንት ተነጋግረናል። ጌታም እንኳ ራሱ ቤተ ክርስቲያን ውስጥ ወንበሮቹን ሲገለብጥና ሲገስጻቸው ለመሆኑ ይህንን ሁሉ የምታደርገው በምን ስልጣን ነው አሉት። ስለ አለው authority ሲጠይቁት እሱ ብዙ ነገር መናገር ይችል ነበር። እሱም ቀድሞ የተናገረው እኔም አንድ ጥያቄ ልጠይቃችሁ፣ የመጥምቁ ዮሐንስ አገልግሎት ከየት ነበረ አላቸው። ምክንያቱም ኃይለኛ ነገር ነው። አዋጅ ነጋሪ ነው፣ መንገድ ጠራጊ ነው፣ አስተዋዋቂ ነው። እግዚአብሔር በአስደናቂ መንገድ በእናቱ ማኅፀን ሳለ መንፈስ ቅዱስ ተሞልቶ የመጣ የመጨረሻው የብሉይ ኪዳን ነቢይ ወይም የመጀመሪያው ደግሞ የአዲስ ኪዳን በር ከፋቹ አዋጅ ነጋሪው ዮሐንስ እንደ ማስረጃ ነው የሚቀርበው እና በጣም አስፈላጊ ነገራችን ነው። ባለፈው ሳምንት ያየነው እሱን ነው። ዛሬ ደግሞ ወንጌል ጸሐፊው ማርቆስ ታሪኩን የሚናገረው ይህን የምስራች ብሎ የሚያወራለትን የኢየሱስ ክርስቶስን ነገር ሁለተኛ ማስረጃ መዞ ያመጣል። ሁለተኛው ማስረጃው ግን በሰማያት ያለው አብ ነው። እግዚአብሔርን ያመጣል። ደግመን አንድ ጊዜ እናንብበው፣ ቁጥር 9 እስከ 11። በዚያም ወራት ኢየሱስ ከገሊላ ናዝሬት ወጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ። ወዲያውም ከውሃው በወጣ ጊዜ ሰማያት ሲቀደዱ መንፈስም እንደ ርግብ ሲወርድበት አየና የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማያት መጣ። ይሄ እዚህ ጋር የምናነበው ክፍል በአንድ ቦታ በዮርዳኖስ በአንድ ወቅት በትክክል ጊዜው በሚታወቅ ሰዓት የተፈጸመ ታሪካዊ ክስተት ብቻ የሆነ ነገር ብቻ አድርገን መውሰድ የለብንም። ምክንያቱም ማርቆስ ይህንን ነገር ጠቅሶ በሚናገርበት ጊዜ ይሄ እኮ ነገር የሆነው የጥምቀቱ ነገር በዮርዳኖስ የሆነው ሕዝቡ ባለበት የሆነው እዚያ ውስጥ በጥምቀቱ ጊዜ የተከናወነው ነገር ስላለ ያንን ምስክርነት ሊያቀርብልን፣ የአብን ምስክርነት ሊያቀርብልን ነው። እንደምታዩት ክፍሉ ላይ ቁጥር 9 ላይ ኢየሱስ ወደ ውሃው ሲገባ ሲጠመቅ ይነግረናል። ቁጥር 10 ላይ መንፈስ ቅዱስ ሲወርድበት እና ሲያርፍበት ይነግረናል። ቁጥር 10 እና 11 ላይ ደግሞ አብ ከሰማይ የኢየሱስን ልጅነት የሚያረጋግጥ ድምፅ ሲያሰማ ቀርቧል። ይህ ሁለተኛው ማስረጃ ነው። በኋላ ዝርዝሩ እንመለስበታለን። በነገራችን ላይ ለምንድን ነው ኢየሱስ በውሃ መጠመቅ ያስፈለገው? ይህ በጣም በጣም አስደናቂ ነገር ነው። አንዳንድ ነገር ወደ ኋላ ሄዳችሁ ይህ በዛን ጊዜ በኖርኩ ኖሮ ብላችሁ የምትመኙት ወቅት ወይም event ያለፈ ነገር የላችሁም? ያለ ይመስለኛል። እኔም አለኝ እና መጽሐፍ ቅዱስ ውስጥ አንዳንዱ ቦታ ሲሆን እንደው እዛ ብሆን ብዬ እመኛለሁ። አንዱ ከምመኝበት ቦታ እዚህ ጋር ብሆን ደስ ይለኝ ነበር። የዛን ቀን ብዙ ሰዎች የዮሐንስን አገልግሎት ለማየት ከከተማ ጥርግ ብለው ወጥተው ከየገጠሩ በሙሉ ተሰብስበው ዮርዳኖስ ወንዝ ዳርቻ ላይ ተሰብስበው እየገሰጸ እየሰበካቸው እናንተ የእፉኝት ልጆች እያለ በኃይለኛው እየተናገረ ንስሐ እየገቡ እኛስ ምን እናድርግ እያሉ ወታደሮቹ ሳይቀር እየጠየቁ እኛስ ምን እናድርግ እያሉ ቀራጮቹ tax collectors እየጠየቁ ሰው ሁሉ ንስሐ እየገባ በሚጠመቁበት ጊዜ ተኮፍሰው እዛ ዳርና ዳር የተቀመጡ ጸሐፍት ፈሪሳውያን ሩቅ ሆነው ብለው የሚያዩትንም ዮሐንስ እዛው ባላችሁበት ብሎ የሚመጡትን ንስሐ እያስገባ እያስጠመቀ በዚህ ግፊያ መካከል የሚገርም ነገር ሆነ። ኢየሱስ ሰተት ብሎ መጣ። ዮሐንስ ራሱ አያውቀውም ነበር። ምክንያቱም ዮሐንስ 1 ላይ አላውቀውም ነበር አለ። ግን አጠምቅ ዘንድ የላከኝ፣ ዮሐንስ ምዕራፍ 1 ቁጥር 30 እስከ 34 ታገኙታላችሁ። አጠምቅ ዘንድ የላከኝ ግን በውሃ አጥምቅ፣ ይህንንም ተናገር፣ ይህንንም አውጅ ብሎ ተልኮ ሰጥቶ የላከኝ፣ መንፈሱን ሰጥቶ የላከኝ ግን ነግሮኝ ነበር። እኔ ግን አላውቀውም ነበር አለ። Recognize አላደርገውም ነበር እና እሱ የላከኝ ግን ሲመጣ ጌታ አየው፣ አወቀው። እሱ መሆኑን ባወቀ ጊዜ no፣ እንዴት እንደዚህ ይሆናል አለ። ሁለቱ ሲነጋገሩ ሁሉ ነገር ቆሟል። አሁን ፕሮግራሙ ቆሟል። ኢየሱስ ሊጠመቅ ነው ሰልፉን ይዞ የመጣው። ዮሐንስ እንዴት ቀደም ብሎ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ብሎ አውጆለት፣ እነሆ የእግዚአብሔር ልጅ ብሎ ተናግሮለት፣ እኔ በውሃ አጠምቃችኋለሁ እሱ ግን በመንፈስ ቅዱስ ያጠምቃችኋል ብሎ declare ያደረገለት ያወጀለት እሱን አሁን ልጠመቅ ብሎ ሲመጣ እንትን አለ፣ ዞረ ነገሩ።
No አለው፣ በቃ አይሆንም። እኔ ባንተ እጠመቃለሁ እንጂ በእግዚአብሔር ልጅ እኔ ባንተ እጠመቃለሁ፣ ባንተ እጅ እጠመቃለሁ፣ የዓለምን ሁሉ ኃጢአት በምታስወግድ ባንተ እጅ እኔ ባንተ እጠመቃለሁ፣ በመንፈስ በምታጠምቅ ባንተ እንጂ አንተ በእኔ እንዴት ይሆናል አለው። እውነት ነው፣ እንዴት ይሆናል? ይህ ልጠመቅ ብሎት የመጣው እኮ እሱ ያለ ኃጢአት ያለ ተንኮል እንደሆነ፣ ምንም በደል የሌለበት እንደሆነ የእግዚአብሔር ቃል ይናገራል። ዕብራውያን ምዕራፍ 7 ላይ ታገኙታላችሁ። ምዕራፍ 4 ላይ ታገኙታላችሁ። ዕብራውያን መጽሐፍ ይነግረናል። አንደኛ ጴጥሮስ ምዕራፍ 2 ይነግረናል። ተንኮል ባፉ እንዳልተገኘበት፣ ኃጢአት እንደሌለበት፣ spotless፣ ምንም አይነት እንትን ተብሎ የማይወጣለት ንጹሕ እንደሆነ፣ እሱ የዓለምን ሁሉ ኃጢአት ሊያስወግድ የመጣ ንጹሕ እንደሆነ ያውቃል። እንዴት ነው የዮሐንስን ጥምቀት? ዮሐንስ ጥምቀት ለምንድን ነው የመጣው? ለንስሐ፣ ለኃጢአት ስርየት። ሰው ኃጢአቱን እየተናዘዘ ንስሐ እየገባ የሚፈጽመው ነገር ነው። አሁን ኢየሱስ በየትኛው ኃጢአቱ ነው፣ በየትኛው በደሉ ነው ይህን የሚያደርገው? ትልቅ ጥያቄ ነው። አሁን እኛ ካለፈ በኋላ ቀላል ይመስለናል እንጂ በመጀመሪያው ዘመን ለነበረችው ቤተ ክርስቲያን፣ በዛን ጊዜ ለነበሩ አማኞች በጣም ከባድ ጥያቄ ነው። ይመጡና እሺ በኢየሱስ እንመን፣ ግን የዮሐንስም ጥምቀት ያስፈልጋል የሚሉ ሰዎች አሉ። እና ምክንያታቸው ደግሞ ራሱ ተጠምቋል ብሎ ስለሚያውኳቸው ኃይለኛ ጥያቄ ነው። በጣም ግልጽ ሊሆንልን ይገባል። እንዴት ቢሆን ነው? ስለምንድን ነው ኢየሱስ በዮሐንስ እጅ ለመጠመቅ የቀረበው? እና ዮሐንስ አሻፍረኛል፣ አይሆንም፣ ይሄ አይሆንም። ጌታ ግን እንደዚህ ያለው ማቴዎስ ምዕራፍ 3 ላይ ታገኙታላችሁ። ማቴዎስ ምዕራፍ 3 ቁጥር 13 እስከ 17። ማርቆስ ብዙ ዝርዝር አልጻፈልንም። ማቴዎስ ምዕራፍ 3 ጋር እንሄዳለን። እንዲህ ይላል። በዚያን ጊዜ ኢየሱስ በዮሐንስ ለመጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን ይሄማ አይሆንም፣ እኔ ባንተ መጠመቅ ሲያስፈልገኝ እንዴት አንተ ወደ እኔ ትመጣለህ ብሎ ተከላከለ። ኢየሱስም እንደዚህ ያለው፣ በደንብ እዩት። ግድ የለም ፍቀድልኝ፣ ይህን በማድረግ ጽድቅን ሁሉ መፈጸም ይገባናልና አለው። ዮሐንስም በነገሩ ተስማማ። አዲሱ መደበኛ ትርጉም። ሲከላከለው ጌታ የሰጠው ቃል ምንድን ነው? ግድ የለህም ፍቀድልኝ፣ ይህንን ማድረግ ጽድቅን ሁሉ መፈጸም ይገባናል። ምን ማለት ነው? ጽድቅን ሁሉ መፈጸም ማለት ዮሐንስ ምዕራፍ 1 ላይ ምን ብሏል? ዮሐንስ ራሱ እኔ አላቅም ነበር፣ ግን አጠምቅ ዘንድ የላከኝ እሱ ነግሮኛል አለ። ዮሐንስ ማን የላከው ማለት ነው? ማን የላከው? እግዚአብሔር ነው። በላይ ያለው ነግሮታል። ሂድና አጥምቅ ብሎ ተልእኮ ሰጥቶት ምን እንደሚያደርግ ነግሮት በእግዚአብሔር ዘንድ የሰሙት ሰዎች ንስሐ ገብተው በውሃ መጠመቅ እንደሚገባቸው ለዮሐንስ ተነግሮታል። ዮሐንስ እግዚአብሔር እንዳለው ይሰብካል፣ ሰዎችን ያጠምቃል። ይሄ የእግዚአብሔር ፈቃድ ነው። እንግዲያው ጌታ የሚለው ይሄ የእግዚአብሔር ፈቃድ ከሆነና ሰው ሁሉ የሚያደርግበት መንገድ ከሆነ ልናደርገው ይገባል። ፈቃዱን ለማድረግ የመጣው ኢየሱስ ፈቃዱ እንዲህ መሆኑ በተነገረ ጊዜ፣ ባወቀ ጊዜ እሱም ተጨመረ። ልናደርገው ይገባል። ይህንን መታዘዝ፣ ይህን ጽድቅ ማድረግ ይገባናል። ይህንን የምንይዘው ነጥብ ነው የሚሆነው። በሌላ በኩል ግን ጌታ ኢየሱስ ክርስቶስ የመጣበትን ዓላማ በደንብ ካስተዋልን ይሄ እዚህ ጋር ያለው ጥያቄያችን ይመለሳል። እሱ በስጋ ሲወለድ የመጣበት ምክንያት፣ ስጋ የለበሰበት ምክንያት በእኛ ምትክ በእግዚአብሔር ዘንድ የሚያስፈልገውን ነገር ሁሉ ስለ እኛ ሆኖ ሊያደርግ የመጣ እንደሆነ እናውቃለን። ሲወለድ ጀምሮ ስጋ የለበሰበት ምክንያት ይሄ እንደሆነ ስለምናውቅ እዚህ ጋር ሲደርስ ወገኖች ሆይ ክርስቶስ እኛን መሰለ። ኃጢአተኞች ተሰልፈው ንስሐ እየገቡ በውሃ ዳር በሚጠመቁበት ስፍራ ከኛ ጋር ከሰው ልጆች ጋር identified ሆኖ አብሮ ይህንን ነገር ምትክ እንደሚሆን ስፍራው ይህንን ሲፈጽም እናገኘዋለን። እሱ ነው የእሱ ምትክነት፣ እሱ ቦታችንን መውሰዱ ነው ጽድቅ ለኛ የሚያመጣው። ሮሜ ምዕራፍ 5 ጋር ብንሄድ ሮሜ ምዕራፍ 5 ቁጥር 19 ላይ እንደዚህ የሚል ቃል ታገኛላችሁ። እኔ ላንብብላችሁ። ሮሜ ምዕራፍ 5 ቁጥር 19፣ በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ ይላል።
ችግሩ ሁሉ የተጀመረው ያ አንዱ የሰው ልጆች ወኪል የነበረው የመጀመሪያው አዳም ቀዳሚው እሱ በመበደሉ ምክንያት፣ ባለመታዘዙ ምክንያት ሞትና ኃጢአት ወደ ሰው ልጆች ሁሉ እንደመጣው፣ አሁን ይሄ ሁለተኛው አዳም፣ ጳውሎስ እንደሚጠራው ሁለተኛው አዳም በመታዘዙ፣ ጽድቅን ሁሉ በመፈጸሙ፣ ሊደረግ የሚገባውን ሁሉ በማድረጉ ምክንያት፣ በእርሱ ምክንያት ብዙዎች ጻድቃን ይሆናሉ ብሎ ይናገራል። ስለዚህ ጌታ ኢየሱስ ክርስቶስን ጌታ ምን አደረገልህ ብላችሁ የ Sunday school ተማሪ አንዱ ልጅ ብትጠይቁት፣ በደንብ ትምህርቱን የሚከታተል ከሆነ ይላችኋል፣ ስለ እኔ መጥቶ ሞተ ይላችኋል። በቃ ደግሞ ትንሽ ከፍ ያለውን ከጠየቃችሁ ደግሞ ስለ እኔም ተነሳ ይላችኋል። እነዚህ ሁለት ነገሮች ሁሉም ሰው የሚቀበለው ነገር ነው የሚሆነው። ግን ወንድሞች እና እህቶቼ፣ እሱ በመስቀል ላይ ከከፈለው ዋጋ ጋር ሁሌ አያይዘን ልናመሰግንበት፣ እሱን ልናመልክበት የሚገባ ነገር ኑሮው ነው። ስጋ ለብሶ ወደዚህ ዓለም ከገባበት ጊዜ ጀምሮ አባቱን ደስ ያሰኝ ዘንድ በነገር ሁሉ ትክክል ሆኖ የሄደ፣ ያለ ኃጢአት ያለ ነውር ሆኖ የሄደ፣ በየዕለቱ የአባቱን ሰማያዊ ፈቃድ እየፈጸመ ስለ እኔና ስለ እናንተ እንከን የማይገኝበት ኑሮ የኖረ ነው። በአንደበቱ ክፋት አልተገኘበትም። በሐሳቡ አመፅ አልተገኘበትም። በነገር ሁሉ የአባቱን ፈቃድ እየፈጸመ ስለ እኔና ስለ እናንተ በአባቱ ፊት መቆም የሚችል፣ መቅረብ የሚችል፣ ያለ ኃጢአት፣ ያለ ነውር፣ ያለ ጉድፍ የሆነ መስዋዕት በግ ሆነልን። ያለ ኃጢአት ያለ በደል የሆነ ካህን ሆነልን። ስለ እኛ ሁሉን ነገር ሄደ። ጌታ ኢየሱስን ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ በምድር በነበረበት ዘመን ሁሉ ያለ ነውር ሄዶ ሁሉን ስለፈጸመ ልናመልከው ይገባል። ክብር ለሱ ይሁን። እንዲህ ብለው የሚጠቁሙበትና ዝቅ የሚያደርጉበት የሚከሱበት ነገር የላቸውም። አዳኜ ያለ በደል ነው። ስለ እኔ በአባቴ ፊት የሚቆም ትልቅ ሊቀ ካህን ምንም ድካም የሌለበት ነው። የእግዚአብሔር ስም የተባረከ ይሁን። ስለ ኖረው ኑሮ ልናመሰግን ይገባል። ስለዚህ በዚህ በውሃ ዳር፣ በዮርዳኖስ ወንዝ ዳር መጥቶ ጽድቅን ሁሉ ልንፈጽም ይገባል። የሚጠበቀው ነገር ሁሉ፣ የሚደረገውን ነገር ሁሉ ልንፈጽም ይገባል። ምክንያቱም የመጀመሪያው ወኪል አባታችን አዳም ቀዳሚው እሱ ያልቻላቸው፣ ያላደረጋቸው፣ የወደቀባቸው ነገር ስላለ ነው ሌላው ነገር በሙሉ የመጣብን። ይሄኛው ግን ሲመጣ ሁሉን እየፈጸመ መጣ። የእግዚአብሔር ስም ብሩክ ይሁን። ማርቆስ ይህን እዚህ ክፍል ጋር ሲደርስ ምንድን ነው የሚያሳየን? የዛሬው ክፍል ዋናው ሐሳብ ምንድን ነው የሚሆነው? ይጠበቅ የነበረው፣ በትንቢት ይጠበቅ የነበረው፣ እግዚአብሔር በተስፋ ቃል የገባው ኪዳን ይመጣል ተብሎ የተነገረለት መሲሁ ክርስቶስ ኢየሱስ፣ እሱ የእግዚአብሔር ልጅ የሆነው ኢየሱስ እንደሆነ የአብን ምስክርነት በጥምቀቱ ጊዜ የተከናወነውን ነገር አሳይቶ እርግጠኞች እንድንሆን፣ ይጠበቅ የነበረው መሲህ፣ ይጠበቅ የነበረው የእግዚአብሔር ልጅ ኢየሱስ እንደሆነ እርግጠኞች እንድንሆን ነው ማርቆስ ይህንን የጥምቀቱን ታሪክ አሳጥሮ የጻፈልን። የማርቆስ ፍላጎት እሱ ነው። ይህን እንድንረዳለት፣ የእግዚአብሔር ልጅ የሆነው ክርስቶስ ኢየሱስን እንድናውቅለት። ደግመን አንዴ የዛሬውን ክፍል እናንብበው። ማርቆስ ምዕራፍ 1 ቁጥር 9 እስከ 11። በዚያም ወራት ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ። ወዲያውም ከውሃው በወጣ ጊዜ ሰማያት ሲቀደዱ መንፈስም እንደ ርግብ ሲወርድበት አየና፣ የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማያት መጣ። ስለዚህ በመጀመሪያ ቁጥር 10 ላይ ያለውን ሐሳብ እንካፈላለን። በኢየሱስ ላይ የመንፈስ ቅዱስ መውረድና መኖር። የመንፈስ ቅዱስ መውረድና መኖር። በኢየሱስ ላይ የመንፈስ ቅዱስ በርግብ አምሳል መውረድና መኖር የሚያመለክተው የእርሱን ማለት የጌታችን የኢየሱስ ክርስቶስን ለስራው ለተልእኮ መቀባት ነው። በልዩ መልክ ሌላ አቻ አምሳያ በሌለው መልክ unique በሆነ መንገድ እግዚአብሔር እርሱን እንደቀባው ማሳየት ነው። እሱን እንድናይለት ይፈልጋል። ቁጥር 10 ላይ ታውቃላችሁ፣ በብሉይ ኪዳን ውስጥ ሰዎችን እግዚአብሔር ለነቢይነት፣ ለንጉስነት፣ ለካህንነት ሲመርጣቸው በዘይት ይቀቡና ይጸለይላቸዋል። መንፈስ ቅዱስ በላያቸው ላይ ይወርዳል። በዚህ መልክ እንደሚቀቡ የብሉይ ኪዳን መጽሐፍት ይነግሩናል። ልክ እንደዚሁ የሚመጣው አዳኝ፣ የሚመጣው መሲህ፣ የሚጠበቀው ተስፋ የሚደረግለቱ መሲህ እሱ በሚመጣበት ጊዜ እንደዚሁ ከእግዚአብሔር ዘንድ ተቀብቶ እንደሚነሳ የትንቢት መጽሐፍት ይናገራሉ። ስለዚህ አይሁድም የሚመጣው ክርስቶስ በኃይል ተቀብቶ እንደሚመጣ ስለሚያውቁ ኢየሱስን ሲጠይቁት አንተ ክርስቶስ ነህ ብለው ይጠይቁታል። ስራው ኃይለኛ ነገር ስለሆነ፣ ንግግሩ ኃይለኛ ስለሆነ ይመጡና አንተ ክርስቶስ ነህ፣ የተቀባኸው ነህ ብለው ነው የሚጠይቁት። ምክንያቱም ያውቃሉ የሚመጣው የተቀባ እንደሚሆን። ማርቆስ የሚለን ኦ ያ እሱ የተቀባው ኢየሱስ ነው። እንዴት ነው የሆነው? የሆነውማ በውሃ ዳር ሊጠመቅ መጥቶ ዮሐንስ ሲከላከለው እሱ የለም እግዚአብሔርን መታዘዝ አለብን በሁሉ ነገር ብሎ ፍቀድልኝ ብሎ ሄዶ ገብቶ ውሃ ውስጥ ቆሞ ሲጸልይ ሳለ ሰማይ ተቀደደ፣ መንፈስ እንደ ርግብ ሲወርድበት አየ ብሎ ይናገራል። ሰማይ ተቀደደ ብሎ ነው የሚናገረው። ምን ማለት ነው ሰማይ ተቀደደ? ኃይለኛ እኮ ነገር ነው። ኢሳይያስ 64 ቁጥር 1 ላይ እስራኤሎች በጣም ከመጨነቃቸው የተነሳ ወደ እግዚአብሔር ሲጸልዩ ሰማዩን ቀደህ ምነው በወረድህ ብሎ ነው የሚጸልዩት። ኃይለኛ ነገር ነው። ይሄ እንደውም ይሄ ተቀደደ የሚለው ቃል ማርቆስ ወንጌል ውስጥ ሁለት ጊዜ ብቻ ነው ያለው። አንዱ እዚህ ጋር ነው ሰማያት ተቀደዱ ብሎ ሲናገር፣ ሁለተኛው ደግሞ የቤተ መቅደሱ መጋረጃ ተቀደደ የሚለው ቦታ ላይ ማርቆስ 15 ላይ ነው የምታገኙት። ልክ ሰማያት ተቀደዱ ነው። ልክ ጨርቅ እንደምትቀዱት ተቀደደ፣ ተከፈተ፣ ከውስጡ ድምፅ ወጣ። ከውስጡ ድምፅ ወጣ። ያ የሆነው ነገር ነው። አሁን ማርቆስ ልክ ነው፣ ኢየሱስ የተቀባው ክርስቶስ ነው። ምክንያቱም ይሄ ነገር ድንገት የሆነ ነገር ሳይሆን ከጥንት እኮ በትንቢት የነበረ ነገር ነው። ኢሳይያስ ምዕራፍ 11 ቁጥር 1 እስከ 3 እንደዚህ የሚል የትንቢት ቃል አለ። እሱን አነብላችኋለሁ። ከእሴይ ግንድ ቁጥቋጥ ይወጣል፣ ከስሮቹም አንድ ቅርንጫፍ ፍሬ ያፈራል። የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። ከእሴይ ግንድ የሚወጣው፣ ከዳዊት የሚወጣው አንዱ ስር፣ አንዱ ቅርንጫፍ ወጥቶ እንደዚህ በላዩ ላይ ያርፍበታል። ምንድን ነው የሚያርፍበት? የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርን በመፍራት ደስ ይለዋል። ዓይኑ እንዳየ አይፈርድም፣ ጆሮ እንደሰማ አይበይንም። አዲሱ መደበኛ ትርጉም። መንፈስ መጥቶ ያርፍበታል። በሙላት ያርፍበታል። በኃይል ያርፍበታል። እንዲህ አይነት የእግዚአብሔር መንፈስ በላዩ ላይ ይኖርበታል። ኢሳይያስ 61 ከቁጥር 1 እስከ 3 ላይ የተነገረውን ትንቢት ጌታ ጠቅሶ ማርቆስ ምዕራፍ 4 ላይ ስለ አገልግሎቱ፣ ልክ አገልግሎት ሲጀምር ሄዶ በምኩራብ ገባ። እንደ ወትሮ ጥቅልል አመጡለት። የጌታን ቃል እንዲያነብ የተጠቀለለ ብራና አመጡለት። ሲያመጡት የኢሳይያስ መልእክት ነው። ከኢሳይያስ መልእክት ገልጦ ሲያነበው ኢሳይያስ 61 ቁጥር 1 እስከ 3 ድረስ ያለውን ነው። ይሄንን በዚያ ዕለት የሆነውን ነገር ሉቃስ እንደዚህ ብሎ ነው የሚጽፈው። ሉቃስ 4 ላይ አለ። እሱን አነበዋለሁ። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ፣ ጥቅልሉን በፈታ ጊዜ፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ ቀብቶኛል፣ የተጠቁትንም ነፃ አወጣ ዘንድ ቀብቶኛል፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ቀብቶ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰው ሰጠውና ተቀመጠ። በምኩራብ የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሆኗል። ያ በኢሳይያስ የተነገረው ትንቢት ስትጠብቁት የነበረው እርሱ በመጣ ጊዜ በቅባት ኃይል ይመጣል። እሱ በመጣ ጊዜ በቅባት ሙላት ይመጣል። እንደዚህ አይነት የተባረኩ ነገሮችን ይሰራል። ለድሆች ወንጌልን ይሰብካል። ለታሰሩት መፈታትን ይሰጣል። ለዕውሮች ማየትን ይሰብካል። የተጠቁትን ነፃ ያወጣል። የተወደደውን የጌታን ዓመት ያስታውቃል። የታሰሩትን ይፈታል የተባለለት ያ ይሄን የሚያደርግበት ቅባት በእኔ ላይ ነው። እሱ ዛሬ ተፈጽሟል አላቸው። ያ መጥቷል፣ መካከላችሁ አለ አላቸው። ማርቆስ እሱን ነው የሚነግረው። ሰማይ ተቀዶ መንፈስ ቅዱስ ሲወርድበትና ሲኖርበት አየ ብሎ ነው የሚናገረው። ትልቅ ማረጋገጫ ነው። ይሄ ኢየሱስ ክርስቶስ የተቀባው የእግዚአብሔር ልጅ ነው። ዮሐንስ ምዕራፍ 1 ቁጥር 31 እስከ 33 ድረስ ደጋግሜ የማነሳው ክፍል የሚናገረው እሱን ነው። እኔ አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጽ ዘንድ ስለዚህ በውሃ እያጠመቅኩ እኔ መጣሁ። ዮሐንስም እንዲህ ብሎ መሰከረ፣ መንፈስ፣ የእግዚአብሔር መንፈስ ቅዱስ መንፈስ ከሰማይ እንደ እርግብ ሆኖ ሲወርድ አየሁ። እርግብ ሆኖ ሳይሆን እንደ እርግብ፣ በእርግብ አምሳል አየሁ። በእርሱ ላይም ኖረ። በእርሱ ላይም ኖረ። እኔም አላውቀውም ነበር። ዳሩ ግን በውሃ አጠምቅ ዘንድ የላከኝ መንፈሱ ቅዱሱ የእግዚአብሔር መንፈስ ሲወርድበትና ሲኖርበት የምታየው ምልክቱ እሱ ነው። በመንፈስ ቅዱስ የሚያጠምቅ እርሱ ነው። He's not just like anybody። እሱ የተለየ ነው። መንፈስ ቅዱስ ሲወርድበት የምታየው፣ መንፈስ ቅዱስ ሲኖርበት የምታየው እሱ ብሎ ምልክት ተሰጠው። ያ ሲሆን ዮሐንስ አየ። ያ ሲሆን ዮሐንስ አወቀ። ጌታም አየ። ይሄ በሆነ ራእይ ነገር የተከናወነ ሳይሆን በትክክል በዚያን ቀን ሰዎች ሊጠመቁ ተሰልፈው ሳሉ ጌታም በተራው በወረፋው ደርሶ ዮሐንስ ጋር ቆሞ ሳለ ልጠመቅ አትጠመቅም ክርክሩ ከተነሳ በኋላ ክርክሩ ሲያበቃ እንግዲህ ፍቀድ ብሎት ጽድቅ ልንፈጽም ይገባናል፣ መታዘዝን ይገባል፣ ለዚህ ነው የመጣሁት አለው። ዮሐንስም አጠመቀው። ሲጠመቅ ሳለ ከውሃው እየወጣ ይጸልይ ነበር። ሉቃስ 3 ደግሞ እንደሚጨምርልን እየጸለየ እያለ ይሄ ነገር ሆነ። ሰማይ ጣ ጣ ጣ ተከፈተ። የእግዚአብሔር የከበረ መንፈስ በርግብ አምሳል በአካል ቅርጽ እንደሚኖረው አይነት ቅርጽ ይዞ መጥቶ በላዩ ላይ አረፈ። ማረፍና ደርሶ መልስ ሳይሆን ኖረበት ይላል። ኖረበት። በዚያን ጊዜ ከድምፅ ከሰማይ መጣ። ወገኖች፣ ይሄ በጣም ትልቅ ነገር ነው። የምታመልኩት አዳኛችሁ፣ የምትመኩበት ጌታችሁ፣ ስለ እኔ በአባቱ ቀኝ ተቀምጧል የምትሉት የናዝሬቱ ኢየሱስ ክርስቶስ አንድ ደግ አስተማሪ፣ አንድ ደግ ነቢይ፣ አንድ ደግ ፈዋሽ ሳይሆን እርሱ የተለየ እግዚአብሔር ዓለምን ሁሉ እንዲቤዥ የላከው ክርስቶስ የተቀባ የእግዚአብሔር መልእክተኛ፣ ሁሉን ነገር የሚያስተካክል መድኃኒት እንደሆነ የእግዚአብሔር ቃል ይናገራል። ሐዋርያት ሥራ ምዕራፍ 10 ቁጥር 37 እስከ 39 በጣም ደስ በሚል መልክ አስቀምጠውታል። እንደዚህ ይላል። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ ሁሉ የሆነውን ነገር እናንተ ታውቃላችሁ። የሆነውን ታውቃላችሁ። ከዮሐንስ ጥምቀት ጀምሮ ይላል። ሁሌ ወንጌል ጸሐፊዎቹ ወደ ዮሐንስ ጥምቀት ነው የሚሄዱት። ምክንያቱም የጀመረው ነገሩ እዛ ጋ ነው። እዛ ጋ መጠመቅ ብቻ ሳይሆን እግዚአብሔር የሰራው የገለጠው ነገር ስላለ ማለት ነው። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ምን አደረገው? ቀባው። የዛን ዕለት የሆነውን ነገር ታውቃላችሁ። እግዚአብሔር በመንፈስ ቅዱስና በኃይል ቀባው። እርሱም የተቀባው መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ። ለካ ያ ሰው ሆኖ የመጣው ኢየሱስ ክርስቶስ በዚያን ቀን የእግዚአብሔር መንፈስ በሙላት፣ የእግዚአብሔር ቅባት ያለ ገደብ በላዩ ላይ በፈሰሰ ጊዜ ከዚያን ጊዜ ጀምሮ የታመሙትን እየፈወሰ፣ የሞቱትን እያስነሳ፣ የታሰሩትን እየፈታ፣ በጨለማ ለተቀመጡ ብርሃንን እያካፈላቸው የሚኖረው በእግዚአብሔር መንፈስ ቅዱስ ኃይል፣ በእግዚአብሔር ቅባት ኃይል ነበር። ጥቅሱን እንጨርሰው። እግዚአብሔር ከእርሱ ጋር ነበረና እኛም በአይሁድ አገርና በኢየሩሳሌም ባደረገው ሁሉ ምስክሮች ነን። ይሄ ዝም ብሎ የእሱ ተከታዮች ደግ ደግ ነገር ስለ እሱ ከሞተ በኋላ ለማውራት የሚያደርጉት ነገር አይደለም። No፣ ይሄ እውነት ነገር ነው። እኛ አይተናል። የጌታ መንፈስ በእርግብ አምሳል በላዩ ላይ ሲወርድበት፣ እሱም በወረደበት ጊዜ መንፈስ ቅዱስ ተሞልቶ፣ የእግዚአብሔር ኃይል ተሞልቶ የተቀባው ኢየሱስ ክርስቶስ የሆነው ኢየሱስ መልካም ነገር እያደረገ፣ የታሰሩትን እየፈታ፣ የታመሙትን እየፈወሰ፣ ድንቅና ተአምራት በእጁ እግዚአብሔር እያደረገ እንደ ዞረ እኛ ምስክሮች ነን። የአይን ምስክሮች ነን። የአይን እማኞች ነን። እኛን መስሎ ስለመጣ፣ ራሱን ባዶ ስላደረገ፣ በፊቱ ያለውን ሥራ ይወጣ ዘንድ ጌታ አብልጦ በደስታ ዘይት ቀባው። በአመድ ፈንታ አክሊልን፣ በልቅሶም ፈንታ የደስታን ዘይት፣ በሐዘን መንፈስ ፈንታ የምስጋናን መጎናጸፊያ መስጠት እንዲችል እግዚአብሔር የናዝሬቱ ኢየሱስ ክርስቶስ ኢየሱስን ቀባው። ማርቆስ ኢየሱስ በዮሐንስ በተጠመቀ ጊዜ ተጠመቀ ብሎ ለመጽሐፍ ታሪክ ሊነግረን ብቻ ሳይሆን ሲጠመቅ የሆነውን የሚበልጠውን ነገር ነው የሚያስታውቀን። ሰማይ ተቀደደ፣ መንፈስ ቅዱስ በእርግብ አምሳል ወርዶ ሲኖርበት አሳየን። እግዚአብሔር የናዝሬቱ ኢየሱስን ቀባው። አሁን ሁላችሁ እንድትሰሙኝ የምፈልገው ነገር ጋር ደርሻለሁ። ምክንያቱም እኛ ባለንበት ዘመን ብዙ ጉድ ስለሆነ የሚሰማው በጣም የሚደፍሩ ሰዎች እሱ እንደተቀባ እኛም ተቀብተናል ይላሉ። እሱም ማውረድ እንደማይችሉ እናውቃለን።
ግን ራሳቸውን ከፍ ለማድረግ ደግሞ የማይፈነቅሉት ድንጋይ፣ የማያሙት ቋንቋ የለም፣ የማይናገሩት ነገር የለም። እና እዚህ ጋር ትንሽ ልኩን ማወቅ ጥሩ ነገር ነው። እሱን የሚመስል የለም። እንደ እርሱ የተቀባ ማንም የለም። የቱንም ያህል መልካም ነገር ቢገለጥበት፣ የቱንም ያህል ደግ ነገር ቢገለጥበት፣ እሱ እንደተቀባ እኛም ተቀብተናል። አይሰራም። በጣም አይሰራም። አንደኛ ነገር ሲጀምር እሱ ሲወለድ እንኳ መንፈስ ባንቺ ላይ ይጸልልሻል፣ ያለ ወንድ ስለሆነ የሚወለደው መንፈስ ባንቺ ላይ ይጸልልልሻል አላት ለጌታ እናት ለማርያም። የሚወለደውም ቅዱሱ የልዑል እግዚአብሔር ልጅ ይባላል። በፍጹም አንድ ልትሆን አትችልም። በፍጹም አንድ ልትሆን አትችልም። አንዳንዴ ሞቅ ሲለን ወፈፍ ሲያደርገን የምንናገረው ነገር አለን። ግን እንደዚህ አይነት ነገር ላይ በጣም መጠንቀቅ ያስፈልጋል። እንዴት ተደርጎ አንድ ይሆናል? ሰው ሆኖ የመጣው ምክንያቱም በደንብ እናውቃለን። እንደኛ በነገር ሁሉ ተፈትኖ ማለፍ ስላለበት ያለውን ክብር አምላክነቱን ራሱን ባዶ አድርጎ ሰው ሆኖ በሚመጣበት ጊዜ፣ እዚህ ጋር ብዙ ውይይት አለ። ሰው ሆኖ የመጣው እሱን እግዚአብሔር ቀባው። በዚህ በእግዚአብሔር መንፈስ ቅዱስ ቅባት ኃይል የተላከበትን ተልእኮ ሁሉ እየፈጸመ ሄደ። ጌታ የተመሰገነ ይሁን። ልናመሰግን ይገባናል። ኢየሱስ ክርስቶስን ጌታ ልናመሰግን ይገባል። እየታዘዘ ኖሮ አባቱን ደስ አሰኘ ስለኛ። አሁን በጌታ ላላችሁት እናንተን ሲያይ አብ የሚያየው ኢየሱስን ነው። በክርስቶስ ሆናችሁ ስለሆነ የምትመጡት ያላችሁ እናንተን የሚያየው በክርስቶስ ነው፣ ኢየሱስን ነው የሚያየው። እሱን ሲያየው የሆነበትን ነገር በሙሉ ሲያየው የእኛ ዕዳ ሁሉ በእሱ ላይ ተጭኖ ዕዳው ሲከፈል ሁሉ ሲወራረድ ነው የሚያውቀው። ሰማይ ተቀደደ፣ መንፈስ ቅዱስም በርግብ አምሳል ወረደበት፣ ኖረበት። የተቀባው ኢየሱስ የተለየ ነው። የሱ የተለየ ነው። ማንም እንዳትፈቅዱለት፣ እንደው ለቀልድ እንኳን እንዲናገር አትፍቀዱለት። ምክንያቱም የሚቀለድበት ነገር አይደለም። ግን የምሬን እኮ ነው ብሎ ደግሞ ከመጣ በሩን አሳይቶ መሸኘት ነው። ምክንያቱም ይህ በእውነት በጣም serious ነገር ነው። ምናልባት እኔና አንዱ ወንድሜ በተለያዩ ነገሮች እንበላለጥ ይሆናል። ግን እኔና እሱን እንዴት አድርገን ሁለተኛው ማርቆስ የሚለውን ላንብብላችሁ፣ ቁጥር 10 እና 11። ማርቆስ ምዕራፍ 1 ቁጥር 10 እስከ 11። ወዲያውም ከውሃ በወጣ ጊዜ ሰማያት ሲቀደዱ መንፈስም እንደ ርግብ ሲወርድበት አየና፣ ይህን ስሙ፣ የምወድህ ልጄ አንተ ነህ፣ ባንተ ደስ ይለኛል የሚል ድምፅ ከሰማያት መጣ። የምወድህ ልጄ አንተ ነህ፣ ባንተ ደስ ይለኛል የሚል ድምፅ ከሰማያት መጣ። ይሄ ክፍል በአዲስ ኪዳን ውስጥ ስለ ሥላሴ አንድ አምላክ ሶስት አካላት የሚናገር ጥርት ያለ ግልጽ ያለ ቦታ ከምንላቸው አንዱ እዚህ ጋር ነው። ስለ ሥላሴዎች፣ ስለ ሥላሴ ለመነጋገር ብንፈልግ፣ ስለ እግዚአብሔር አንድነትና ሶስትነትን መነጋገር ብንፈልግ ከሚጠቀሱ ጥቅሶች አንዱ ይሄ ክፍል ነው። የእግዚአብሔር በሥላሴ መኖር ከጥንት ጀምሮ ነው። ከጥንት ከዘፍጥረት ምዕራፍ 1 ጀምሮ ያለ ነገር ነው። ነገር ግን አዲስ ኪዳን ጋር ስንመጣ ነው የበለጠ ጎልቶ ተገልጦ ተብራርቶ የምናገኘው። ምክንያቱም እግዚአብሔር በክርስቶስ በኩል ሊፈጽመው ያለውን ያሰበውን የማዳን ስራ ሁሉ ጠቅልሎ የሚፈጽምበት ቦታ ላይ ሲደረስ ብዙ ነገሮች ተገልጠው እናገኛለን። የደህንነቱ ስራ ጋር ተያይዞ ነው ግልጽ የሚሆነው እንጂ በብሉይ ኪዳን ውስጥ ለሚኖሩት አይሁዳውያን ብዙ ነገር የተሸፈነባቸው ሆኖ ነው የምታገኙት። ነገር ግን ወደ አዲስ ኪዳኑ ስንሻገር በክርስቶስ መምጣት ምክንያት በተከናወነው ስራ ለእኛ በተሰጠው የደህንነት ስራ ውስጥ ግን ሶስቱም ያላቸውን ድርሻ በትክክል ማየት ይቻላል። እዚህ ጋር ሰማያት ተቀደው ይልና አብ ሲናገር ይነግረናል። መንፈስ ቅዱስ በአካል በርግብ አምሳል ሲወርድ ያሳየናል። ወልድ ደግሞ ወይም ልጁ ደግሞ በውሃ ውስጥ ቆሞ ያሳየናል፣ ሲጸልይ ይነግረናል። በጣም ጥርት ያለ ነገር እና የሆነ የሆነ ነገር እንትን ቃላት እያጋጩ ምናምን እያጣቀሱ ምናምን እንዲያደርጉላችሁ ፈጽሞ አትፍቀዱ። ማባከን፣ ጊዜ ማባከን ነው። አንደኛ ነገር ሰው ሙሉ ለሙሉ ገብቶት ሊያብራራው የሚችል ነገር ከሆነ በእኛ ልክ ወረደ ማለት ነው።
ይሄ ከማናውቃቸው፣ ሙሉ በሙሉ ከማንረዳቸው ነገሮች አንዱ ነው። ሆኖም ግን ደህንነታችንን ይገባን ዘንድ፣ ገብቶን እግዚአብሔርን እናመልክ ዘንድ ግን የሚያስፈልገው መገለጥ ግን ተጽፎልናል። አብ ከሰማይ ተናገረ፣ የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል ብሎ ተናገረ። መንፈስ ቅዱስም በርግብ አምሳል በላዩ ላይ በኃይል ወረደ፣ ኖረበት። ወልድም ይህን ሰማ። አንተ አይደለህም እያሉ ሲከራከሩት እኔ ምስክር ከሰው አልፈልግም፣ አባቴ ይመሰክርልኛል አለ። ምክንያቱም በውሃ ዳር በዚያን ቀን እኔ አንተ የምወድህ ልጄ ነህ ብሎ ስለመሰከረለት። ወንድሞች፣ እናቶች፣ የስህተቱ ትምህርት በዚህ ዘመን ያለው ከኢየሱስ ይቀንሳል፣ ለሰው ይጨምራል። በደንብ ስሙኝ። ከኢየሱስ ይቀንሳል። በጸጋ ወይም ደግሞ በተለያየ ነገር በሚባሉ ነገሮች ምክንያት፣ ስራ የሚጠይቅ አይደለም በሚባሉ ነገሮች ምክንያት ተንሻፈፈ መረዳት ኖሯቸው ከኢየሱስ ይቀንሳሉ፣ ግን ለሰው ይጨምራሉ። በቃ ከዳንክ በኋላ ስብከቱ ስላንተ ነው። አንተ እኮ ወደ ውስጥ እኮ ብታይ አንተን የመሰለ እኮ አይሉትም እንጂ እንደዚህ አንተን የመሰለ ጀግና የለም። አንተ እኮ እንደዚህ ነህ፣ አንተ እንደዛ ነህ እና ሁሉ ነገር አንተ እንደዚህ ነህ። ትንሽ ቢገለጥልህ፣ ትንሽ ቢበራልህ አንተ እንደዚህ ነህ፣ አንተ እንደዚህ ማድረግ ትችላለህ። ሁሉ ነገሩ ይሄ እዚህ ጋር ያለው ሰውዬ እሱ ነው እንዲወጠር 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 የሚደረገው። ወንድሞች፣ እናቶች፣ ልካችን እሱ በከበረ ዙፋን ላይ ነው የተቀመጠው። አባቱ ወስዶ በቀኜ ተቀመጥ ብሎ ያለ ልክ ከፍ ከፍ ያደረገው፣ ከስም በላይ ስም የሰጠው፣ ጉልበት ሁሉ የሚንበረከክለት ክብር ያለው የዘላለሙ ልጁ ነው። እኛ ደግሞ ታች ቤት ነን ያለነው። በእንደ ስራችን መጥፋትና መሞት የሚገባን በጸጋው አዳነን። እሱን ልጄ ብሎ ሲጠራውና እኔና እናንተን ልጄ ብሎ ሲጠራን ሁለት የተለያዩ ቋንቋዎች ናቸው። ስፓኒሽኛና ጉራግኛ ማለት ነው። ምንም አይገናኝም። የእውነት ምንም አይገናኝም። በጣም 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 አይገናኝም። እሱን ልጄ ብሎ ሲጠራው በእርሱ ዘንድ የነበረውን ነው። ከዘላለም አብሮት የነበረውን ነው። በምግባር በተግባር ሶስት ይሆናሉ እንጂ በመለኮት ባህሪ በባህሪነቱ ልክ እንደ አባቱ ሁሉን ማድረግ የሚችል ልጁ ነውና እሱን ልጄ ሲለው ሂሳቡ ሌላ ነው። እኛ እዚህ ልጄ የተደረግነው ልክ citizen ስትሆን ወረቀት ተፈርሞ ተሰጥቶ ከአሁን ጀምሮ ምንም እንኳ ጉራጌ ሀገር ብትወለድ አሁን አሜሪካዊ ነህ እንደሚሉህ ማለት ነው። አሜሪካዊ ነህ እንደሚሉት እንደሱ ልጆች ተደርገን ነው እኛ። በቃ እኔ ተደርጌ ነው። በቃ ማረና ልጄ አለኝ። በቃ እንደሱ ነው። ምሮ ነው ልጄ ያደረገኝ። ምንም ሂሳቡ አንድ አይደለም። በፍጹም ሂሳቡ አንድ አይደለም። በፍጹም ሂሳቡ አንድ አይደለም። It's not fair። ሂሳቡ አንድ አይደለም። ዮሐንስ 14 ላይ ሄደን እናንብብ። ዮሐንስ 14 ቁጥር 26 እንደዚህ ይላል። አብ በስሜ የሚልከው፣ ማን ነው ላኪው? አብ። አብ በስሜ የሚልከው፣ በማን ስም ነው የሚላከው? በኢየሱስ በወልድ ስም የሚላከው። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ፣ እርሱ የተባለው ማንን ነው? መንፈስ ቅዱስ። እርሱ ሁሉን ያስተምራችኋል። እዩ፣ ሶስቱንም እኮ ነው እዚህ ጋር ተጠቅሶ የምታገኙት። አብ ላኪ ሆኖ የሚላከው በወልድ በስሜ ብሎ በተናገረው በኢየሱስ፣ ተላኪው መልእክተኛ ሆኖ የሚወርደው ደግሞ ቀጥሎ መንፈስ ቅዱስ አጽናኝ የሆነው እርሱ የእግዚአብሔር መንፈስ ሁሉን ያስተምራችኋል፣ እኔ የነገርኳችሁን ሁሉ ያሳስባችኋል። ሶስት አካል፣ አብ፣ ወልድ፣ መንፈስ ቅዱስ። ሆኖም አንዱ ከሌላው ተለይቶ ለብቻው ተነጣጥሎ አይደለም የሚንቀሳቀሰው፣ ምክንያቱም አንድ አምላክ ስላለ። ይሄ የእውነተኛው ወንጌል ልዩ ምልክት ነው። የእውነተኛው ልዩ ወንጌል፣ እውነተኛ ወንጌል እየሰማችሁ መሆኑን ባህሪው፣ መልኩ፣ መለኪያው፣ መገለጫው አንድ አምላክ በሶስት አካል የተገለጠ የሚለው ሐሳብ ነው። አብን፣ ወልድን፣ መንፈስ ቅዱስን አንዱ ከሌላው ጋር በግብር በስራ ለይቶ ያሳያችኋል። በመለኮትነት እኩልና አንድ መሆናቸውን ደግሞ አብሮ ያስቀምጥላችኋል። ማርቆስ ይህን እውነት ነው የኢየሱስን የእግዚአብሔርን ልጅነት ቁልጭ አድርጎ የሚያሳየን። የምወድህ እኮ፣ የምወድህ የሚለው ቃል አንድያ ልጄ የሚለው ሐሳብ አለው። እዛ ምኑ ጋ ነው? ማርቆስ 12 ላይ ጌታ የሰጠው ምሳሌ ላይ አንድ ልጁን ላከ ይላል። ሰራተኞችን ሎሌዎችን ልኮ ልኮ አላዳምጥ ሲሉ አንድ ልጁን ላከ የሚለው ቃልና እዚህ ጋር የምታገኙት አንድ ነው። የምወድህ የሚለው አንድያ ልጅ የሚለውን ሐሳብ ይይዛል።
ዮሐንስ ወንጌል ላይ ብዙ ታገኙታላችሁ። አንድያ ልጁ የሚለውን ቃል ታገኙታላችሁ። የምወድህ አንድያ ልጄ አንተ ነህ፣ በአንተ ደስ የሚለኝ የሚል ድምፅ መጣለት። እና ይሄ አሁን እንትን እኛ ሰፈር ያለው ልጅ እኔና እሱ እኩል ነን፣ እኔና እሱ አንድ ነን ምናምን የሚለኝ አንድዬ አለህ እንዴ? አንድዬ ብሎ ጠራህ? እንትኑ የለም፣ አይገጥምም እኮ፣ በእውነት አይገጥምም። እግዚአብሔር አንድ ልጅ ነው ያለው። ያን አንድ ልጁን ነው ስለ እኔ እናንተ ስለ እናንተ በፍቅር የላከው፣ ስጋ እንዲለብስ የለቀቀው፣ በአመፀኞች እጅ እንዲሰቀል እንዲገደል። የፍቅሩን ብዛት እኮ እንድታዩ ነው። ከ20,000 ልጆቹ መካከል አንዱን አላከም። እግዚአብሔር የላከው አንድያ ልጁ። ይሄ እንደውም የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚለው ቃል መዝሙር ምዕራፍ 2 ቁጥር 7 እና ኢሳይያስ 42 ቁጥር 1 ላይ ያለ ሁለት ጥቅስ አንድ ላይ ሆኖ ቀርቦ ነው። ብዙ ጊዜ መጽሐፍ ቅዱስ ውስጥ ነቢያቶቹ ወይም ደግሞ አገልጋዮቹ ሁለት ጥቅስ ባንድ ሲያቀርቡ ታገኛላችሁ። አንዱ ይሄ ነው። ማለት የተገኘው የመገለጡ ቃል የምወድህ ልጄ አንተ ነህ የሚለው ቃል ዝም ብሎ አንድ ቀን እግዚአብሔር የተናገረው ብቻ ሳይሆን ጥንት በመንፈስ ቅዱስ በነቢያት አፍ እንኳ የተነገረ ቃል ነው። ምክንያቱም እግዚአብሔር በቃሉ ራሱን contradict ስለማያደርግ። መዝሙር 2 ቁጥር 7 እንደዚህ ይላል፣ ትእዛዙን እናገራለሁ፣ እግዚአብሔርም አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ። ኢሳይያስ 42 ቁጥር 1። እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌአለሁ፣ እርሱም ለአሕዛብ ፍርድን ያወጣል። እነዚህን ሁለት ጥቅሶች ስታገናኟቸው ሐሳቡ የሚሆነው የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል ከሚለው ከሰማይ ከመጣው ድምፅ ጋር ይሄዳል። አያችሁ፣ ለዚህ ነው የሚመጣው መልእክት፣ የሚመጣው ትንቢት፣ የሚመጣው መገለጥ፣ የሚመጣው አዳዲስ ነገር በሙሉ በተጻፈው መመርመር ያለበት። ቅድም እኛም እንደሱ ተሞልተናል የሚሉትን እንዳነሳ ነው። እኛም ከመንፈስ ተወልደናልና እንደ እርሱ የእግዚአብሔር ልጆች ነን የሚሉትንም ትንሽ ማንሳት ጥሩ ነው። ቅድም ነካ አድርጌዋለሁ። እሱን ማንሳት ጥሩ ነው። በእግዚአብሔር ቃል ነው መልስ መሰጣጣት የሚኖርብን። ዕብራውያን ምዕራፍ 1 ቁጥር 5 እንደዚህ ይላል። ዕብራውያን ምዕራፍ 1 ቁጥር 5። ይህን አንድ ላይ እናንብበው። ጮክ ብላችሁ አንድ፣ ሁለት፣ ሶስት። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት እሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ለማን ነው እግዚአብሔር እንደዚህ ብሎ የተናገረው? ከመላእክት መካከል፣ ከመላእክት እንኳን social security number ያለው ሰውዬው ይቅርና ከመላእክት መካከል፣ ከመላእክት እንኳ መካከል ለማን ነው እግዚአብሔር እንደዚህ ያለው? መልሱ ምንድን ነው? መልሱ ምንድን ነው? ለማን ነው? ለማን ነው? ለማን ነው? ምክንያቱም እሱን ልጄ ብሎ ያለበትና እኛ ልጅ የሆንበት ስሌቱ ስለሚለያይ ማለት ነው። እኛ ልጆች በጸጋው ተደርገን ነው። በመስቀሉ ስራ በኢየሱስ ክርስቶስ ተቀብሎን ነው። እሱ ግን ከአብ ዘንድ የወጣ ነው። እሱ ግን የሁሉ በላይ ነው። ቆላስያስን ስንማር እንደተመለከትነው በቀኜ ተቀመጥ ብሎ ያለው አንድያ ልጁ ነው። ዮሐንስ ምዕራፍ 1 ቁጥር 12 እስከ 14 አንድ ጥቅስ አለ ታገኛላችሁ። ዮሐንስ ምዕራፍ 1 ቁጥር 12 እስከ 14። ቁጥር 12 ላይ ሲጀምር ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው ነው የሚለው? ስልጣንን ሰጣቸው፣ right ሰጣቸው፣ በቃ መብት ሰጣቸው። ሲቀበሉት ሲያምኑበት ማንን? ይህን እግዚአብሔር የላከውን አንድያ ልጁን ኢየሱስ ክርስቶስን ክርስቶስ ነው፣ መሲህ ነው፣ የእግዚአብሔር ልጅ ነው ብሎ ሲያምኑ ለሚያምኑት ለተቀበሉት ለእነሱ የእግዚአብሔር ልጆች እንዲሆኑ ስልጣንን መብትን ሰጣቸው ይልና ቁጥር 13 ላይ እነሱም ይላል። አሁን እነሱም የሚለው ማንን ነው? የተቀበሉትን። እነሱም የሚለው ማንን ነው? ያመኑበትን። እነሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ልክ ነው። በዚህ ምክንያት የእግዚአብሔር ልጆች ናቸው። በእምነታቸው የላከውን ስላመኑ፣ የመጣውን መሲህና አዳኝ ጌታ ኢየሱስን ስላመኑ፣ ስለተቀበሉት፣ ለእኔ ነው ብለው ስለወሰዱት፣ እነዚህ ልክ ሲያምኑ በመንፈሳቸው ከእግዚአብሔር ተወለዱ እንጂ ከወንድና ከስጋ አይደለምና የእግዚአብሔር ልጆች ናቸው ብሎ ይናገራል። ክብር ለእግዚአብሔር ይሁን። ይህ አስደናቂ ጸጋ ነው። አስደናቂ ቸርነት ነው። ይሄ እውነት ነው። ምንም የሚቀነስበት ነገር የለም። ግን መጽሐፍ ቅዱስ ጥበበኛ ነው።
እዛው ቀጥሎ ደግሞ ስለ እሱ ልጅነት ደግሞ ይናገራል። እንዳንሳሳት፣ እንዳንወጣ። ቀጥሎ ያለው ቁጥር ደግሞ እዩት። ቀጥሎ ያለው ቃል ምንድን ነው የሚለው? ቃልም፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቃልም በመጀመሪያ ቃልም በእግዚአብሔር ዘንድ ነበረ፣ እግዚአብሔር ነበረ እያለ የሚናገረው ያ ቃል፣ ሁሉ ነገር የተፈጠረበት፣ ሁሉ ነገር የተደረገበት እግዚአብሔር የሆነው ያ ቃል እዚህ ጋር ያመጣውና ምን ይለዋል? ቃልም ስጋ ሆነ። ስጋ ለብሶ በበረት ተወለደ ማለት ነው። ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። የእግዚአብሔርን ጸጋና እውነት በመንፈስ ቅዱስ ኃይል ተሞልቶ ያለ ልክ ያለ ገደብ ፈሶበት ሞልቶበት አድሮበት በእኛ መካከል በቃ አደረ። እግዚአብሔር ከኛ ጋር እውነት ሆነ። እሱ ተመላለሰ። ሰው እየዳሰሰው፣ እየጨበጠው፣ እየነካው፣ ከሰው ጋር እየበላ እየጠጣ በእኛ መካከል አደረ። አንድ ልጅም፣ አሁን ከዚህ ከቀደመው ልጆች ከሚላቸው ጋር ይለየዋል። አንድ ልጅም ከአባቱ ዘንድ እንዳለው ማንም የሌለውን አይነት ክብር ከብሮ፣ ማንም የሌለውን አይነት ክብር በሰማያት በአባቱ ዘንድ የነበረውን ክብር ክብሩን አየን። It's not like other፣ እንደሌላው አይደለም። ሰው ሊገዝፍ ይችላል በአገልግሎቱ፣ ሰው ሊገዝፍ ይችላል በሰራው መልካም ስራ፣ ሰው ሊገዝፍ ይችላል በጀግንነቱ። በዚያ ያለው ክብርና እውቅና ወገኖች ሆይ ለእርሱ ካለው ነገር ጋር ሲመዛዘን በፍጹም የተለያየ ነው። የእሱ ክብር በአባቱ ዘንድ እንዳለው ክብር ነው። ከተገለጠ ይኸው ነው የሚገልጠው። የኢየሱሱ ክብር በምድር ላይ እንዳለው ክብር አይደለም፣ በአባቱ ዘንድ እንዳለው ክብር ነው። በአባቱ ዘንድ ያለው ክብር የዘላለም ክብር ነው። በአባቱ ዘንድ ያለው ክብር ሰዎች ሁሉ የሚድኑበት ክብር ነው። በአባቱ ዘንድ ያለው ክብር ሰውና እግዚአብሔር የሚታረቅበት ክብር ነው። በአባቱ ዘንድ ያለው ክብር ምሕረትና እውነት የሚገለጥበት ክብር ነው። ይሄ የተለየ ክብር ነው። ማርቆስ ኢየሱስ ማን እንደሆነ ገና ከመጀመሪያው ተናግሯል። በቃ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ሲል፣ ቀጥሎ ዮሐንስ መጥምቁን እንደ ማስረጃ አቅርቦልን እኔ በውሃ አጠምቃችኋለሁ እሱ ግን በመንፈስ ቅዱስ ያጠምቃችኋል ብሎ ተናገረለት። ይህንን ከተናገረ በኋላ እዚህ እስካሁን የተመለከትነው ክፍል ውስጥ እግዚአብሔር አብን ምስክር አድርጎ ስለ ኢየሱስ ያመጣል። ሰማይ ተቀዶ እግዚአብሔር የተናገረውን ነገር ይናገራል። የኢየሱስን ልጅነት ከማንም ጋር የማይመሳሰል የተለየ መሆኑን እንድንረዳለት ይፈልጋል። የምወድህ ልጄ ባንተ ደስ ይለኛል የሚል ድምፅ ከሰማያት መጣ ሲል አንድያና የተወደደ ልጁ ወደ ዓለም መምጣቱን የምስራች ብሎ መናገሩ ነው። ንጉሱ አዳኝ ጌታ የሆነው የእግዚአብሔር ልጅ መጥቷል፣ እንቀበለው። ልባችንን ከፍተን ራሳችንን በፊቱ አዋርደን ንስሐ ገብተን ይህንን ንጉሥ፣ ይህንን አዳኝ፣ ይህንን ጌታ ልዩ የሆነ ክብር ያለውን ኢየሱስ ክርስቶስን ልንቀበለው ግድ ይላል። እነዚያ ዮሐንስ ወንጌል እንደሚናገረው ወደ ወገኖቹ መጣ ይላል። ቋንቋን ወደሚናገሩ፣ በስጋ ወደሚመስሉት፣ ቅርብ ያሉት ወደ ወገኖቹ መጣ። መጀመሪያ ወዴት ትሄዳላችሁ? ወደ ወገኖቹ መጣ። ጨረቃ፣ ድንጋይ ምናምን የሚያመልኩት ጋር ሊሆን አይችልም። አንድ አምላክ አለ ብለው የሚያምኑ፣ ሕግ የተሰጣቸው፣ ነቢያት ያሏቸው እነሱ ስለሆኑ ወደ እነሱ ሰተት ብሎ መጣ። ወደ ወገኖቹ መጣ፣ እነሱም አላወቁትም ይላል። አላወቁትም። እንዲያውም ሰቅለው ገደሉት። በቃ ይሄ ቢሄድ ይሻላል። ክሱ ምንድን ነው የሚሰቀልበት ምክንያት? የእግዚአብሔር ልጅ ነኝ ብሏል። ክሱ ምንድን ነው? ክርስቶስ የተቀባው ነኝ ብሏል። ገደሉት። ዛሬ ምርጫው ይኸው ነው። ሰው ያለው ምርጫ ይኸው ብቻ ነው። አንድ ምርጫ ነው ያለው ሰው። እግዚአብሔር አዳኝ ልኳል። እግዚአብሔር መድኃኒት ልኳል። እግዚአብሔር ተቤዥ ልኳል። እግዚአብሔር ነፃ አውጪ ልኳል። እግዚአብሔር ሰው ሁሉ ከእግዚአብሔር ጋር የሚታረቅበትን የሰላም አምላክ ክርስቶስን ልኳል። ሰው ኢየሱስን ማመን ወይም አለማመን፣ መቀበል ወይም አለመቀበል ምርጫው ይሆናል። እግዚአብሔር ግን በሁሉ ላይ ሾመው። አንድ የመጨረሻ ጥቅስ እናንብብና እንጨርሳለን። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 9 እስከ 12። የእግዚአብሔር ምስክርነት አይደለም እስካሁን የተነጋገርነው፣ አብ ለልጁ የመሰከረለትን። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 9 እስከ 12 እንደዚህ ይላል። የሰውን ምስክርነት ከተቀበልን፣ የሰውን ምስክርነት እንዴት ነው የምንቀበለው? በሁለት ወይም በሶስት፣ ሁለት ወይም ሶስት ሰዎች አይተናል፣ ሰምተናል፣ ነበርን ብለው ከመሰከሩ ነገሩ እውነት ሆኖ ይጸናል። የሰው ምስክርነትን በሁለት ወይም በሶስት ከተቀበልን የእግዚአብሔር ምስክርነት ወገኖች ሆይ ከዛ ይልቃል ይላል መጽሐፉ። እንዴት ነው የሚልቀው? እሱ እውነት ነው። እግዚአብሔር እውነት ስለሆነ፣ ሐሰት በውስጡ ስለሌለበት፣ እግዚአብሔር ጻድቅ ስለሆነ፣ የታመነ አምላክ ስለሆነ፣ ንጹሕ ቅዱስ አምላክ ስለሆነ አንድ ጊዜ ሲናገር ይታመናል። አንድ ጊዜ ሲመሰክር በቂ ነው።
የእግዚአብሔር ምስክርነት ይበቃል። ይሄ ምስክርነት ስለ ልጁ የሰጠው የእግዚአብሔር ምስክርነት ነው። ምንድን ነው እግዚአብሔር ስለ ልጁ የሰጠው ምስክርነት? የምወድህ ልጄ ነህ፣ በአንተ ደስ ይለኛል። ይሄ የእግዚአብሔር ምስክርነት ነው። ይህን የእግዚአብሔርን ምስክርነት የተቀበለ በእግዚአብሔር ልጅ የሚያምን ሁሉ በልቡ ምስክር አለው። በልቡ ምስክር አለው። ልክ ጌታን ስንቀበል ወገኖች ሆይ የሆነው ነገር ይሄ ነው። የሆነው ነገር ይሄ ነው። ጌታን ስንቀበል የሆነው ነገር ይሄው ነው። አሜን። እኔ ጌታን ስቀበል ሁሉ ነገር ተጠናቆ ልክ የሆነ ብጥቅጥቅ ያለ ብትን ጨርቅ የሆነ ማሽን ውስጥ አስገብታችሁት ከዛ ያ ማሽኑ ደግሞ በደቂቃ እናንተ ቆማችሁ ገንዘባችሁን እስክትቆጥሩ ድረስ፣ service ክፍያውን እስክታዘጋጁ ድረስ ማሽኖች የሚያደርገውን የሚያደርገውን አድርጎ የወዳኛው ቦታ ላይ ሙሉ ልብስ ቀጥ ያለ ነገር የሚያወጣ ማሽን የለም። እንደሱ ነገር የለም። አመናችሁኝ አይደለ? ልክ እንደዛው ጌታ ስትቀበሉ ሁሉ ነገራችሁ ጥንቅቅ ያለ ቅዱስ፣ ሁሉ ነገራችሁ ያለቀ፣ ምንም ከዛ በኋላ ስራ የሌለበት ሆናችሁ አይደለም። በልባችሁ ነው የምትለወጡት፣ በውስጣችሁ ነው የምትለወጡት። ውስጣችሁ ምስክር ይገባል። እርሱ የእግዚአብሔር ልጅ ነው። የተቀበልከው ካህንህ ነው። እሱ የተቀባው ነው። በሱ በኩል ተቀብተህ በእግዚአብሔር ፊት ብቃት አግኝተህ ትቆማለህ እና በእርሱ በኩል ሆነህ ቅረብ የሚል ምስክርነት ውስጣችሁ ገባ። ስንወድቅ እንኳ ቱር ብለን በዛው የማንጠፋው ምስክርነት ውስጣችን አለ። በእርሱ የሚያምን አያፍርም የሚል ምስክርነት ውስጣችን ስላለ ኃጢአት ሰርተን ስንወድቅ ስንሸማቀቅ በዛው ዓይኔን አላየውም ብለን እንዳንጠፋ በውስጣችን ብትናዘዝ ይቅር ሊልህ የታመነና ጻድቅ ነው የሚል ምስክርነት ውስጣችን አለ። ያ ምስክርነት ነው እያጣበቀ እያጣበቀ ያገኘን፣ እስከ መጨረሻው ቀን ድረስ ፍጹም አድርገን የሚሰራን ያ ምስክርነት አለን። ምንድን ነው የሚለው ቃሉ? በእግዚአብሔር ልጅ የሚያምን ሁሉ በልቡ ምስክር አለው። ማንም እግዚአብሔርን የማያምን ሁሉ እግዚአብሔር ስለ ልጁ የሰጠውን ምስክርነት ስላላመነ ሐሰተኛ አድርጎታል። ምስክርነቱ ይህ ነው። This is a testimony። እግዚአብሔር የተናገረው ምስክርነት፣ እግዚአብሔር ያጸደቀው ቃል ይሄ ነው። እግዚአብሔር የዘላለም ሕይወት ሰጠን። ይህም ሕይወት ያለው የት ነው? በልጁ ነው። ይህም የዘላለም ሕይወት ያለው የት ነው? በልጁ ነው። በሌላ በኩል በስራ ወይም በሌላ ነገር አይደለም። የእግዚአብሔር ሕይወት ያለው በልጁ ነው። ልጁ ያለው፣ ልጁ ያለው፣ ልጁ ያለው፣ የእግዚአብሔር ልጅ የሌለው ሕይወት የለው። በቃ እግዚአብሔር ያለው ይሄንን ነው። ይህ ወገኖች የሰው ሃይማኖት እየተነገርን አይደለም። የሆነ ሰው የፈጠረውን ፍልስፍና እያወራን አይደለም። እግዚአብሔር ሰማይ ቀዶ ድምፅ አሰምቶ የተናገረው እርሱ የምወደው ደስ የምሰኝበት ልጄ ነው። እሱ ያለው ሕይወት አለው። እሱ የሌለው ሕይወት የለውም።